قال إبراهيم رب أرني كيف تحيي الموتى። اذكر يا رسولنا ይላቸዋል። መልእክተኛችን ሆይ አስታውስ፣ ኢብራሂም خليل الرحمن ጌታዬ ሙታንን እንዴት እንደምታስነሳ አሳየኝ የሚል ጥያቄ ባቀረበበት ጊዜ የነበረውን አውሳላቸው ይላል። قال الله سبحانه وتعالى ጥያቄ በሚያቀርቡ ጊዜ ምን አለ? قال الله أولم تؤمن يا إبراهيم፣ ሙታንን እንዴት እንደማስነሳ ካላሳየው አታምንም ማለት ነው? በቃሌ ነግሬሃለሁኝ። ስለዚህ ካላየሁ አላምንም ልትል ነው እንደምትፈልገው የሚል ጥያቄ አነሳ። ደግሞ እሱ በበኩሉ ጥያቄውን በጥያቄው መለስ ማለት ነው። قال إبراهيم بلى لا أؤمن፣ እንዴታ የሚባለው ማለት እንዴት አላምንም፣ ሳላምን ቀርቼ አይደለም የጠየቅኩት ማለት ነው። ወይም ደግሞ ላ አይ እንደሚባለው አይ ሳላምን ቀርቼ ሳይሆን ولكن ليطمئن قلبي፣ ልቤ እንዲረጋጋ ብዬ ነው የጠየቅኩት፣ መረጃ ለማጠናከር ማለት ነው። በቃል ነግረኸኛል፣ أصدق القائلين ነህ፣ አንተ የነገርከኝን ነገር አልጠራጠርም፣ ተቀብየዋለሁ። ግን ያልከኝ ነገር ደግሞ ወደ ተግባር ሲለወጥ ሳይ የበለጠ መረጃዬ ይጠነክራል። እዚህ ብዬ እንጂ ሸክ ኑሮኝ አይደለም የጠየቁት አሉ ማለት ነው። ያቸውን ያውቃል ሳይነግሩት ምን እንደጠየቁ እያወቀ ለምን ትጠይቀኛለህ? እኔ ያልኩህን አታምንም እንዴ? ባላሳይህስ አለ። እዚህ ጥያቄ መልስ እንዲሰጡና ለሌሎቹ ትምህርት እንዲሆን ምናልባት ይሄን ያላወቀ ሰው ኢብራሂም ጥርጣሬ አለበት የሚል ሰው አዞን እንዳይገባው ራሳቸው ይሄንን ጥቅል ሐሳብ እንዲያብራሩት ፈልጎ ሲጋብዛቸው ነው ማለት ነው። ስለዚህ ነው ነብዩ አለይሂ ሰላቱ ወሰላም ነው ናህኑ አውላ ቢሸኪ ሚን ኢብራሂም አሉ። የዛሂሩ ሲታይ ሙታንን እንዴት እንደምታስነሳ አሳየኝ የሚለው ቃል ካላሳየኝ ያው ጥርጣሬ አለኝ ማለት መፍሁም አለው ማለት ነው። ያ መፍሁም ኢብራሂም በጌታው ቁድራ ይጠራጠር ነበር እንዴ የሚል ነገር የሚያስከትል መፍሁሙ ስለጠቆመ ነብዩ መሐመድ አለይሂ ሰላቱ ወሰላም ምን አሉ? ሸክ በዚህ ነገር ካለ ኢብራሂም ይልቁንስ እኛ የበለጥን መሸከክ አለብን። ወይም ኸሊሉ ረህማን የተባለው ሰውዬ ቀላል ሰው አይደለም። ቁንጮ ላይ የመጨረሻ የነብዮች ፈርጥ የሚባሉት ናቸው ማለት ነው። ስለዚህ ኢብራሂም ይህን ጥያቄ በዚህ መልክ ሲያነሳ ጠራጥሮ ነው ወይ የሚል ስሜት እንዳያድርባችሁ፣ በዚህ ነገር መጠራጠር ቢገባ ይልቁንስ ከሱ እኛ ነበር መጠራጠር ያለንበት፣ እሱ ቂመተል ኢማን ነውና። አላህ Subhanahu Wa Ta'ala ለሁሉም ነብያቶች ምሳሌ አድርጎ ነው የመረጠው። እዚህ በኢማን የሚጠራጠር ሰው፣ በአላህ ቁድራ የሚጠራጠር ሰው የነብዮች ቁንጮ ይሆናል? ታጠራጠረን እኛ ነበር መጠራጠር ያለብን። እኛ እንኳን አንጠራጠርም እንኳን ኢብራሂም አሉ ማለት ነው። ግን ጥያቄውን ለምን አነሳ ብሎ ሲጠይቃቸው እሳቸው የጠየቁበትን ምክንያት ገለጹ፣ እንዲገልጹ ጋበዛቸው ማለት ነው። እሱ ሳይገባው ቀርቶ ሊያስረዱት አይደለም። ላኪን ሰአልቱከ አን ከይፍየት ኢህያእ አልመውታ፣ ሙታንን እንዴት አድርገህ እንደምታስነሳ የጠየቅኩህ ለምንድነው? ለይሰ ሊአጅሊ ሸክ ፊ ቁድረቲከ ወኢነማ ሁወ ሊየጥመኢነ ቀልቢ፣ ያንተን አባባል ተጠራጥሬ አላየሁኝ አላምንም ልል ፈልጌ ሳይሆን ልቤ የበለጠ እንዲረጋጋ ነው ይላል። ከማራኢን ከማ ሰሚዓ ይባላል መሰለል ያየና የሰማ ሰው እኩል አይደለም ግንዛቤው አይደል? የሰው እኔ በላይ እኔ ባይኔ አይቼው ነው የሚለው፣ ማንም ሌላው ሊያስጠራጥረው አይችልም ያየውን ነገር ማለት ነው። የሰማው ነገር ግን ሰምቻለሁ ብሎ የሚወራ ነገር ያ ነገር ወሬው ራሱ አሉባልታ ሊሆን ይችላል። አንተ ሰምተሃል፣ ግን ሌላ ተቃዋሚ መጥቶ ይሄ ነገር አልሆንም ካለህ ምንጭ ምንድነው? ሰምቻለሁ እንግዲህ ነግሮኛል ነው የምትለው። ሰምቻለሁና አይቻለሁ የሚለው እኩል አይደለም ደረጃው ማለት ነው። ሌላን ሰው ለማሳመን ሰማህ ውሸት ነው እኮ ዝም ብሎ አሉባልታ ነው ሊልህ ይችላል ማለት ነው። እኔ ራሴ ባይኔ አይቼዋለሁ ያልከውን ነገር ግን ምን ሊል ይችላል? ታየውም ውሸት ነው ይልሃል አይችልም። ስለዚህ ሊየጥመኢነ ቀልቢ መረጃዬን ለማጎልበት ነው አሉ ማለት ነው። እንዲረጋጋ ነው። ቅድም መግቢያው ላይ ያልኳቸው እንግዲህ ምንድነው እዚህ ኑምሩዝ ጋር ሲከራከሩ ማን ነው አላህ የምትለው ወደ እሱ እምነት ነው ቶሎ እያልክ የምትጠራን አላህ ማን ነው ብሎ ጠየቃቸው ሰውየው ማለት ነው። ያኔ ምን አሉ? አላህ ማን እንደሆነ ለማስረዳት ሰነዳቸው ነቅል ብቻ ነበረ ማለት ነው። ጌታ የተቀበሉትን ቃል ተመርኩዘው ነው ይሄን ነገር የተናገሩት። እና እሱ አና ኡህዩ ኡሚቱ ብሎ መልስ ሰጠ። ሙታንን ማስነሳት ከሆነ እኔም ማስነሳት እችላለሁ ሲል እሳቸው ቶሎ ወደ ሌላ ማስረጃ ተሻገሩ ማለት ነው፣ ሸወዱት። እዚህ ላይ ግን አላህ እንግዲህ ባይረዳቸው ኑሮ ነበረ ሰውየው ለመሆኑ ኢብራሂም አንተ ጌታ ሙታንን ሲያስነሳ ባይንህ አይተሃል እንዴ ብሎ ቢጠይቅ ምን ይሆን ነበር? በፊት አላየም አይደል? ያላቸው አማራጭ ሁለት ነው ማለት ነው። ወይ ውሸታቸውን አይቻለሁ ማለት አለባቸው። አላየሁም ታሉ ደግሞ ታዲያ አላየሁም ነው እንደምዘላብደው ነው የሚለው። አየህ ይበሉ ነበር በዚህ ነጥብ ማለት ነው። ጥያቄው ቢመጣለት ነው ሰው እኔ ነብይ እያልክ ደግሞ ተዋሻለህ እንዴ? ያላየኸውን ነገር እንዳየሁ ታወራለህ ይባሉ ምን ይበቃቸው ነበር? ግን አላህ ወደዚህ ሳይመጣ ሰውየው የፀሐይን ጉዳይ አምጥተው ማዕከል ሲሰነቅሩበት ደነገጠና እጅ ሰጠ። ግን መጀመሪያው ነጥብ ላይ ቢቆዩ ኑሮ ክፍተት ነበረች ማለት ነው። የኔ ጌታ ሙታንን ሕያው ያደርጋል፣ ሕያው ሙታን ያደርጋል ሲል ጥሩ፣ ይሄን ለማድረጉ አንተ በዓይንህ ሲያረግ አይተኸዋል ቢላቸው ምን ነበር የሚሆኑ? ወይ አዎን ወይ አይደለም አላየውም ነው መልሱ። ከሁለት አንዱ ሊወጣ አይችልም ማለት ነው። በሁለቱም ይበላሉ። እና አይቻለሁ ካሉ ውሸታም ሊሆኑ ነው ማለት ነው። ይሄ ደግሞ አይዋሽም። አላየሁም ካሉ ያላየው ምን ታወራለህ ታዲያ ይባሉ ነበር ማለት ነው። ግን አላህ ረዳቸውና ፈቡሂተ الذي كفر ሰውየውን አደናበረውና ይሄ ጥያቄ ሳይመጣለት ቀረ። በሁለተኛው ጥያቄ ተበላ ማለት ነው። ይሄንን ሙናወራ እንግዲህ ኋላ ሲገመግሙት እንደው አላህ ጠብቆኝ እንጂ እንዲህ ቢለኝ ኑሮ ምን ሊበቃኝ ነበር ማለት ገባቸው። ስለዚህ ነገም ተመሳሳይ እኮ ነገር ሊመጣ ይችላል፣ ራሴን ማዘጋጀት አለብኝ አሉና ረቢ አሪኒ ከይፈ ቱሕይል መውታ። ይሄ ጥያቄ መልሶ ቢመጣ ደግሜ እንዳልበላ አሁን አላህ ጠብቆኛል። ስለዚህ ሙታንን እንደምታስነሳ ያው ነግረኸኛል። ሙታንን እንዴት እንደምታስነሳ እኔ በአይኔ ማየት እፈልጋለሁ፣ እንዴት እንደምታስነሳው አሳየኝ ብለው ጠየቁ ማለት ነው። ስለዚህ ሰው ሁል ጊዜ ጥያቄ ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ደካማ ጎን እንዲህ ብለው ቢጠይቁኝስ ምን ይበቃኛል ብለህ ተተዘጋጀህ ለሚነሳው ለጥያቄ መልስ ትሰጣለህ ማለት ነው። ዝም ብለህ በነሲብ ዝም ብለህ በከራማ በበረካ እወጣለሁ ታልክ ያል ማለት ነው። ስለዚህ አሁን እንግዲህ ራሳቸው ትናንትና አምልጫለሁኝ እንደምንም በለስ ቀንቶኝ ነው እንጂ በቂ አልነበረም የኔ አቀራረብ ማለት ነው። አሁን ግን ይሄ ነገር ነገ መልሶ ደግሞ ሌላ ክርክር ቢያመጣብኝ አንድ ነገር ጌታ ነግሮኛል ብዬ ዝም ብዬ እንዲህ ነው ካልኩኝ አይተኸዋል ሲለኝ ምን ልሆን ነው? አይ ይሄንማ ነገር ማጣራት የበለጠ ደረቴን ነፍቼ ደፍሬ መናገር እንዲችል ምን አለ አላህን ብጠይቀው አሉና ረቢ አሪኒ ከይፈ ቱሕይል መውታ የሚል ጥያቄ ያቀረቡ ማለት ነው። ጥያቄውም ደግሞ ማዕቁል ነው። እንደ ሙሳ ከባድ ጥያቄ አይደለም። ሙሳ አንተ ለራስህ ልየው ብለህ ነው የጠየቁት። ይሄኛው ግን ሙታን ስታስነሳ አሳየኝ የሚል ጥያቄ ነው ያቀረቡት ማለት ነው። እነ አወለም ትኡሚን አለ አላህ። ሙራዳቸውን ያውቃል ለምን እንደጠየቁ።
ግን ጥያቄው ታላየው በስተቀር እጠራጠራለህ የሚል መፍሁም ስለሚጠቁም ኢብራሂም ጌታን ሙታን ስታስነሳ አሳየኝ ብሎ የጠየቀው ባያሳየው ኑሮ እየተጠራጠረ ነበር ማለት ነው የሚል ሱአት ዞን እንዳይመጣ ኢብራሂም ላይ ጥያቄህን ግልጽ አድርገው ለማለት ጠየቃቸው። ለምንድን ነው ሙታንም በተግባር ሲነሳ ካላሳየው በስተቀር አታምንም ማለት ነው በቁድራ አላቸው ማለት ነው። እነሳቸው ላኪን ሰአልቱከ ለይሰ ሊሸክ ወኢነማ ሁወ ሊየጥመኢነ ቀልቢ እንዲረጋጋ ነው። ምክንያቱም አንድ ሰው አይቻለሁ ካለ ማንም ሊጋፋው አይችልም ማለት ነው። ያየውን ነገር ሌላው ሰው እንደሱም ያየ ከሆነ ያው አይቷል፣ ሁለቱም ተስማምተዋል ማለት ነው። ያላየ ከሆነ ደግሞ አንተ አይቻለሁ ብለህ ከቀረብክ ያላየ ሰው ሊያከራከርህ አይችልም። አንተ አታውቅም አላየህም እኔ አይቻለሁኝ ትለዋለህ ማለት ነው። እዚህ መልክ ጥያቄያቸውን ግልጽ አደረጉ። ያኔ አላህም ተቀበለው ማለት ነው። የጠየቀውን ጥያቄ ለመመለስ ምን አለ? ቃል አላህ ኹዝ አርባዓተ ሚነ ጠይሪ ኢዘን አላቸው። ይህን ነገር እንግዲህ በተግባር ማየት ከፈለክ አራት በራሪዎችን ያዝና አምጣ ብሎ አዘዛቸው ማለት ነው። አራት የተለያዩ በራሪዎችን ይዘው አመጡ። ፈሱርሁነ ኢለይክ እና መጀመሪያ እነዚህን በራሪዎች በደንብ ጠጋ አድርገህ ያቸዋል። ዱመሁነ ኢለይክ አሁን ሙተው እንደገና ሊነሱ ነው እነዚህ በራሪዎች ማለት ነው። ግን ሌላ በራሪ ነው ብለህ ደግሞ ሸክ እንዳይመጣ እንደ ልማድ በደንብ አጥንተህ ያቸው እያንዳንዳቸው መልካቸው ክብደታቸው ምናምን በደንብ አይና ከዛ በኋላ ረዳቸው ይላል ማለት ነው። አርደህ ጭንቅላታቸውን እናንተ ጋር አስቀምጥ ያራቱ ነው። ሌላ አካላቸውን ላባቸውን ነጫጭተህ ደበላልቀው ያራቱ ነው። ስጋቸውን ቆራርጠህ ደግሞ ልክ እንደ ሰርዲን አድርገህ ልክ እንደ ሰላጣ የአራቱንም ስጋ ድብልቅልቅ ታረገውና ከታትፈህ ተለያዩ ጎራዎች ተራራዎች ላይ በአካባቢ ያሉ ተራራዎች ላይ እንደዚህ ቁንጥር እያረግ እንደቆሎ የአራቱንም ተደበላልቆ እዚህ ታስቀምጣለህ። አንዱ ደግሞ እዛ ታስቀምጣለህ፣ አንዱ ደግሞ እዛ ታስቀምጣለህ። ከዛ በኋላ በተለያዩ ጋራዎች ላይ የአራቱን በራሪዎች ስጋ ብጥጣሽ ከመደብክ በኋላ ثم جعل على كل جبل منهن جزءا ከፊሉን የተለያየ ክፍል የተለያየ ጋራ ላይ በተለያየ ርቀት ታስቀመጥከው በኋላ ثم ادعوهن አላህ ቁድራ እናንተ የሞታቸው የተበጣጠሳችሁ በራሪዎች በጌታ ፍቃድ ኑ ቶሎ ብለህ ጥራቸው አለ ማለት ነው። ልክ በተባለው መልክ ላባቸውን የብቻ ድብልቅልቅ አድርገው እንደገና ስጋቸውን ብጥስጥስ አድርገው ከታትፈው ተለያዩ ጋራዎች ላይ ታስቀመጡ በኋላ በጌታዬ ፍቃድ ኑ ቶሎ እናንተ በራሪዎች ብለው እንዲጠሩ ተደረገ ማለት ነው። እኔ የእቲነከ ሰዕያ እየከነፉ ይመጡልሃል በፍጥነት አላቸው። ስለዚህ እነዛ እንግዲህ በአላህ ፍቃድ ኑ ቶሎ ተብሎ የተጠሩ የተበጣጠሱ የአራት በራሪዎች አካል በሱ ጎሳውን በመፈለግ አየር ላይ ይዋነብ ገባ። የዚህ ብጣሽ እዛ አለ፣ የዚህ ወደዚህ መጥቶ ግጥም፣ ያኛው ወደዛ መጥቶ ግጥም። እንግዲህ አይናቸው እያየ እንደ አየር ላይ በሙሉ የሁሉም አካል ተገጣጥሞ ሁሉም የራሱን ወስዶ ከውኖ ሁሉም ራስ አልባ ሆነው ራስ ብቻ ሳይኖራቸው እየበረሩ ወደ እሳቸው መጡ። የእቲነከ ሰዕያ አሁን የቀረው ራስ ነው። ሌላ ነገር አዲስ በራሪ መጣ ብሎ ሸክ እንዳይገቡ ነው። አሁን ራሳቸውን ስጣቸውና ግጠማቸዋል። ራሳቸውን ብድግ ሲያደርግ እንደ ማግኔት ነው ገጭ እዚህ ገጭ፣ ሁሉም ባለበት ቁጭ አለ ማለት ነው። ቅድም ይዘህ ያረድካቸው የበጣጠሳቸው በራሪዎች አይደሉም አሁን የመጡት? አዎ በቃ አየህ እንግዲህ ከዚህ በላይ ምን ትፈልጋለህ ብሎ አሳመናቸው ማለት ነው። ስለዚህ ሙታን መነሳት በሰው ብቻ ሳይሆን እንስሳት አየን፣ እንደገና በሰው አየን፣ አሁን ደግሞ በበራሪዎች መጣ ማለት ነው። በየአይነቱ ሙታኖችን አላህ እንዴት እንደሚያስነሳ እና ሁላቸውም ጭንቅላታቸው ተገጥሞላቸው normal ሆነው አጠገባቸው ቁጭ አሉ ማለት ነው። አለም አን አላህ አዚዙን ሐኪም። ያው እንግዲህ አሁን ከቃል ወደ ተግባር ለውጬ ያልኩህን ነገር አረጋገጥኩልህ፣ አሳየው።
እና አላህ የፈለገውን ነገር የማድረግ ኃይል አሸናፊ መሆኑን አወቅ አይደለም እብራሂም አላቸው። ወቅ ሐኪም ደግሞ ጥበበኛ ነው። ማንንም ነገር እንዴት አድርጎ እንደሚያቀናብረው ይኸው የአይን ምስክር ሆነሃል አንተ ራስህ። ታሁን በኋላ ሲል በቃ በቃኝ ታሁን በኋላ ብለው እሳቸውም ተቀበሉ ማለት ነው። ይህንን እንግዲህ ቂሷ አላህ Subhanahu Wa Ta'ala አሁንም ሙታን ይነሳል ለሚለው ሌላ ተጨማሪ ታሪክ ደግሞ መጣ በዚህ አያት ማለት ነው። ሙታን እንደሚነሳ ታሪክ በተደጋጋሚ ዘግቦታል፣ አንዴ ብቻ ሳይሆን ማለት ነው።